ሰላም ጤና ይስጥልን። የጊዮን ዜና መረጃዎችን እነሆ። የስድስተኛ ክፍለ ጦር ዛሬም በድል ጎዳና ላይ ነው። የኢንጂነር ክበር ተመስገን ብርጌድ የጨረቃና ደንበጫ ከተማ ጠላትን ሲረፈርፈው አርፍዷል። በዚህ ውጊያም ጠላት በሚገባበት አጥቶ ከፍኖተ ሰላምና እጅጋ ዙ 23 እና ፔምፔ በመያዝ የቀሩትን አስከሬኑን እንዲያነሳም ተደርጓል። የስናን አባጅሜ ብርጌድም እንዲሁ ዛሬ በጠዋቱ ብልጽግና ሊሰበስበው የነበረውን ማህበረሰብ ፈጥነው በመግባት እንዲበተን ማድረግም ችለዋል። ይህ በእንዲህ እንዳለ አሸባሪው የብልጽግና ንጹሐንን መጨፍጨፉን ቀጥሏል። በምስራቅ ጎጃም ዞን ጎንቻ ሲሶ እነሴ ወረዳ እነገሽ ቀበሌ በአቶ ተመስገን አበረ፣ በአቶ ሽመት ተስፌና በአቶ ሀብቴ አማረ አነስተኛ ሱቆች ላይ በደረሰ የድሮን ጥቃት ህፃን ሙሉጌታ በለጠን ጨምሮ 16 ንጹሐን ወዲያውኑ ሲሞቱ 10 የሚሆኑት ደግሞ ከባድ እና ቀላል ጉዳት አስተናግደው የሕክምና ላይ ይገኛሉ። በንጹሐን ደም የጨቀየው የኦህዴድ ሽብር ቡድን በትግላችን ለፍርድ አደባባይ ይቀርባል ሲል አርበኛ ኢንጂነር እስቲበል አለሙ ገልጿል። ይህ በእንዲህ እንዳለ የአማራ ፋኖ በጎጃም ሁለተኛ ክፍለ ጦር ደጋዳሞት ብርጌድ በዛሬው ዕለት ማለትም የካቲት 13 2017 ዓ.ም ሁለት ዋና ዋና መርሃ ግብሮችን አከናውኗል። አንዱና ዋነኛው የደጋዳሞት ብርጌድ ሁለተኛ ሻለቃ በሁለተኛ ክፍለ ጦር ስር ከሚገኘው ሌላኛው ብርጌድ ማለትም መዝገቡ ዋለልኝ ብርጌድ አራተኛ ወይን ውሃ ሻለቃ ጋር በጥምረት ለመስራት የሚያስችል ቀጠናዊ ትስስር ፈጽመዋል። በዚህ መርሃ ግብር ላይ የአማራ ፋኖ በጎጃም ምክትል ሰብሳቢና ወታደራዊ አዛዥ ሻለቃ ዝናቡ ልንገረው በስፍራው ተገኝተው የትግላችንንና የድርጅታችንን ወቅታዊ ቁመናና መፍትሄ አቅጣጫዎችን በተመለከተ ንግግርም አድርገዋል። ሌላኛው በዕለቱ ከተከናወኑ አብይ ተግባራት መካከል ጀግናውና አይበገሬው የደጋዳሞት አርሶ አደር ለትግሉ ያለውን ሁለንተናዊ ድጋፍ ለመግለጽ በራሱ ተነሳሽነት የጦር መሳሪያ ባለቤት የሆኑ አርሶ አደሮች ሙሉ በሙሉ የተገኙበትና ተሃድሶ ፕሮግራም ያካሄደ ሲሆን በፕሮግራሙም ከዝቋላ ወገም እስከ አረፋ መድኃኔዓለም ድረስ የሚገኙ የጦር መሳሪያ ባለቤቶች ተገኝተዋል። ይህንን ፕሮግራምም እንደተለመደው የደጋዳሞት ብርጌድ አባሻውል ኃይሌ ሁለገብ የኪነት ቡድን አድምቀውትም ውለዋል ሲል የአማራ ፋኖ በጎጃም ሁለተኛ ክፍለ ጦር ደጋዳሞት ብርጌድ ህዝብ ግንኙነት ክፍል ኃላፊ ፋኖ ዳሞት አለኸኝ ገልጿል። በተያያዘም የአማራ ፋኖ በወሎ ቤተ አማራ የምስራቅ አማራ ኮር አንድ በአርበኛ እንድሪስ ጉርሌ ባለሽርጦ ክፍለ ጦርና በአርበኛ አባነጋ የሚመራው ሀውጃኖ ክፍለ ጦር ቃኞች በሀብሩ ወረዳ 020 ልዩ ቦታው ሀብሩ እየተባለ በሚጠራ ስፍራ ታላቅ ድል ተቀናጅተዋል። በተደረገው ተጋድሎ ሁለቱ አርበኞች በፊት አውራሪነት እየመሩ ዙፋን ጠባቂውን ሰራዊት የግል ትጥቅን ከማህበረሰባችን ለማስፈታት ከጊራና ወደ ሀብሩ ያመራውን ኃይል ሙትና ቁስለኛ በማድረግ መበታተን ችለዋል። ከዚህ ጋር በተያያዘ አርበኛ እንድሪስ ጉርሌ የስናይፐሩ ንጉስ የጠላትን ኃይል ፊት ለፊት ገጥሞ 8 የአብይ አህመድ የግል ወታደሮችን ወደማይመለሱበት ዓለም ሸኝቷቸዋል። በዚህ የተበሳጨው የስርዓቱ ወታደር ከፍተኛ የሆነ ኃይል ወደ መናዩ ቢያስጠጋም አይበገሬዎቹ ፋኖች በሁለት አቅጣጫ ያመጣውን ኃይል ድጋሜ እንዳያገግም ሙትና ቁስለኛ በማድረግ ወደ መጣበት እየተበታተነ ቁስለኛውን እንኳ ማንሳት በማይችል ሁኔታ ደርሶ ተመልሷል። በዚያ ወደ ውጊያ ስርዓቱ ትጥቃቸውን ሊያስፈታ እንደመጣ የተረዱት የግል ታጣቂዎችና ባለሽርጡ ክፍለ ጦር ሶስተኛ ሻለቃ ይህንን ኃይል ከደመላሾቹ ጋር በመሆን በከፍተኛ ደረጃ የጠላትን ኃይል ተፋልመዋል። የጀግኖቹን በትር መቋቋም ያቃተው ይህ የባንዳ ስብስብና አማራን ትጥቅ አስፈታለሁ ብሎ የመጣ ኃይል ገሚሱ የንጹሐንን ቤት እንደ ምሽግ በመቁጠር በየቤቱ ስለገባ በአሁኑ ሰዓት አሰሳ እየተደረገ እየተለቃቀመ ይገኛል። በቀጣይ መዳረሻው ድልና ነጻነት የሆነው የአማራ ሕዝብ የህልውና ተጋድሎ ተጠናክሮ ይቀጥላል ሲል የአማራ ፋኖ በወሎ ቤተ አማራ የባለሽርጡ ክፍለ ጦር ህዝብ ግንኙነት ኃላፊ ፋኖ መምህር መሐመድ ሞገስ ገልጿል። ይህ በእንዲህ እንዳለ የአማራ ፋኖ አንድነት በጎንደር የጎንደር አንድነት ጥሪን በመቀበል ላለፉት 5 ወራት በእስክንድር ከሚመራው አደረጃጀት ከፍተኛ አመራር በመሆን የቆየኸው የትግል ጓዳችን አርበኛ አንተነህ ድረስ ወደ አማራ ፋኖ አንድነት በጎንደር በመምጣትህ በአማራ ፋኖ አንድነት በጎንደር ስም ላመሰግንህ እወዳለሁ። ጓዳችን የትግል ምልክታችን ሲሆን በተሳሳተ መንገድ ግለሰቦች ከሚዘውሩት አደረጃጀት በመሄዱ ሳንከፋ ነገሩን በአጭር ጊዜ መርምሮ ወደ ቀደመ ተቋሙ እንደሚመለስ ተስፋ ይዘን ስለነበር የአርበኛውን ውሳኔ ብዙም አይገርመንም። አርበኛው በማስተባበር እና በመምራት እንዲሁም ዋጋ በመክፈል ግንባር ቀደም ሲሆን ተቋማችንን ወደ ተሻለ አደረጃጀትና ብቁ የስራ አፈጻጸም እንዲኖረው የአንበሳውን ድርሻ እንዲወጣ ጥሬን አስተላልፋለሁ። በመጨረሻም ልክ አርበኛ አንተነህ ድረስ እንደወሰነው ሁሉ የግለሰቦች ማስፈጸሚያ ከሆነው አደረጃጀት የተሰለፋችሁ ጓዶቻችን የአማራ ፋኖ አንድነት በጎንደርን ተቀላቅላችሁ ተቋማችንን በጋራ እንገንባ፣ የጎንደርን እንዲሁም ትልቁን የአማራ ቤት እንገንባ ስንል ጥሬን እያስተላለፍኩ ወደ ተቋማችን የምትመጡ እውነተኛ አርበኞቻችንን ለመቀበል ሁሌም ዝግጁ ነን ሲል አርበኛ ሸጋ ጌታቸው የአማራ ፋኖ አንድነት በጎንደር ምክትል ወታደራዊ አዛዥ ገልጿል። ሰሞነኛ መረጃዎች እነኚህን ይመስሉ ነበር።